አቤት አቤት ያረገዘች ይውማ በጣም ነው ግን እርግዝና የሚያምርብኝ፣ እንደሚያምርብኝ ያመንኩትኝ ዛሬ ነው። እና ከዘመናዊ decor ደግሞ እንዲህ ባህላዊ decor የበለጠ ያምራል።
ጉዝዬ እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ? ባልዬን እንዴት ዋልክልኝ? አምሮኛል ጉንጬን ሳምልኝ። ባልዬ አታውራ ተረት፣ ያው ሽርጥ ግባ ከማጀት፣ ሽንኩርቱ ልጠ ክተፍና ከድስቱ ዱለ አቁላላና ሽሮ በርበሬ ዘይት ጨው ጨምረህበት አማስለው ሲበስል አይተ ሲፍለከል።
ሰላም ሰላም፣ ውድና የተከበራችሁ የማማ ጨቤ ቤተሰቦች፣ እርጉዝዬ እንግዲህ ዛሬ ከች ብላላችኋለች። እስከ ዛሬ ደበኳችሁ አይደለ ውዶችዬ? እና ይቅርታ አድርጉልኝ። ያው ጊዜ ሆነና ዛሬ ያጥር ወፍ አትስማሽ ብለን መጥተናል። እንግዲህ ዛሬ ብቻ በቃ ደስ የሚል ጊዜ እናሳልፋለን ውዶችዬ። እና እንዴት ነው እርግዝና? በጣም ነው የሚያምርብኝ። ቀሚሱስ እንዴት ነው? እኔ ላይ ይሄዳል። ብዙ ነገሮች decor ኦች ምናምን ነገር ተስተካክለዋል እንደምታዩት። በአጠቃላይ ባህላዊ ነው። አያችሁት? መሶብ ወርቅ፣ ጌጣጌጡ፣ እንደገና ደግሞ ወንበሩ፣ ቅጠሉ፣ ሁሉ ነገሩ ባህላዊ ነው። የመጀመሪያ ልጄ decor ያው እንደምታውቁት ዘመናዊ ነበረ። ይሄ ደግሞ ባህላዊ ነው። በራሳችን እንድመቅ ብለን ደግሞ ትላላችሁና ሌላው ምን ላሳያችሁ ነው። እዚች ጋ እንግዶቼ የሚመጡበት ጠረጴዛ ምናምን ነገር ወዘተ ይኸው እንደዚህ አዘጋጅተናል። እዩት እንዴት አባቱ እንደሚያምር እና በጣም ነው የሚያምረው። ብዙ የተለያዩ የባህል ምግቦችን ያዘጋጀ ነው። አንድ ዘመናዊ ነገር አታገኙም እዚች ጋና በጣም ነው የሚያምረው። በጣም ነው የወደድኩትኝና አብራችሁን ሁኑ፣ የትም እንዳትሄዱ። Like፣ share፣ subscribe አድርጉ። ይህን ያህል ከደበኳቸው አይበቃችሁም ቤተሰብ? እና አሬ ቀልዴን ነው ወላሂ ላዚም እኔ አላረገዝኩም። እና ጓደኛዬን prank እናደርጋታለን። ከዛን ጀሙ ማለት ነው የለችም እኔ ጋ። ሲቀጥል እሷን እጠራታለሁኝ ደውዬ። ከዛ ምን እላታለሁኝ? አርግዣለሁኝ፣ baby shower ነው እና እንደተቀየምኳት ምናምን ነገር ነው ምነግራት ማለት ነው። የአጥር ወፍ አትስማሽ የሚለውን ጽሁፍ አይታ ምናምን ወዘተ እንዴት እስከ ዛሬ እርግዝናሽን ሳላቅ ምናምን ነገር ትለኛለች ብዬ አስባለሁኝ። እና ይኸው እንደምታዩት ይሄ የደረቀ ጨርቅ ምናምን ነገር ነው የተቀጠቅኩትኝ። እኔ እርጉዝ አይደለሁም፣ ግን እሷን ነው prank ማደርጋት። እደውልላታለሁኝ፣ ትመጣለች። ከዛ የምትለውን አብረን እንሰማለን ማለት ነው ውዶች። ገና ካሁኑ እያሳቀኝ ነው። ሁለተኛ ልጅ ባረግዝ በጣም ነበረ ደስ የሚለኝ። ለልጄ እህት ወይም ወንድም ቢኖራት በጣም ነበረ ደስ የሚለኝ፣ ግን አልሆነም እና እኔ አላረገዝኩም። እና አሁን ስልኬን እያነሳሁኝ ነው። ከዛን ማጋ ነው የምደውለው? ጀሙጋ። ጀሙጋ ደውልና ነይ ምናምን ብዬ ያለሁበትን ጠቁማታለሁ። ይሁኝ አቀማመጥ ይውላ አቤት አቤት ያረገዘች ይውማ በጣም ነው ግን እርግዝና የሚያምርብኝ፣ እንደሚያምርብኝ ያመንኩትኝ ዛሬ ነው። እና ከዘመናዊ decor ደግሞ እንዲህ ባህላዊ decor የበለጠ ያምራል። እና ይሄ እየደወልኩላትኝ ነው ውዶችዬ። Hello ጀም፣ እንዴት ነሽ? ደህና ነሽ? አዎ በቃ እሺ፣ እየጠበኩሽ ነው። ነይ እሺ። እዛ ፎቁ ላይ ነኝ፣ ሁለተኛ ማለት ነው። ነይ በቃ እዛ ጋ ቶሎ ቤት እንዳትቆይ እኮ። አዎ ና አንታዲ ቻውሽ። እና ቤተሰብ አሁን ስትመጣ እንገናኛለን ውዶችዬ። እዚች ጋር ደግሞ የቡና ceremony የሚሆንበት ቦታ ነው። ያው እንደምታዩት ሲኒ ምናምን ገና ይቀረዋል። ሲቀጥል ደግሞ እዚች ጋር ከበሮ አለን እንዳለ ባህላዊ ነው እና እንጨፍራለን ማለት ነው ውዶችዬ። እየመታ ምናምን ትላላችሁ። ግጥም ላይ ብዙም አይደለውም እና አወረድኩት። ከዛላችሁ የሚመጡ እንግዶቻችን ክርስቲያንም ምናምን ነገር ስላሉ ደግሞ ብርሌ ምናምን አለ። ማር ነው ደግሞ ታዲያ ማር የተበጠበጠ ብርዝ ነው የሚባለው እንጂ ጠጅ አይደለም። ሲቀጥል በቃ በአጠቃላይ decor ኡ ይሄንን ይመስላል። ሲቀጥል እዚህ ጋር ነው ምግቦቹ ምናምን ነገር የሚደረደሩት።
እናላችሁ ብቻ ጥሩ ጊዜ እናሳልፋለን። ግን እኔ ሆዴ እንደዚህ ተነፍቶ ምን ታስባለች ጀሙናት ነው የሚሆነው። ለምን ብትሉ እንደዚህ ተነፍቶ ምናምን አታውቅም። አዎ ቦርጭ አለኝ። ነገር ግን አያችሁት decor ኡ በራሱ ሲያምር እንዴት አባቱ ውብ እንደሆነ ማለት ነው። እና እኔ ምን አለ እንደዚህ አክብሬ በሆነ ምናምን ነገር ብዬ ነው የተመኘሁትኝ። በአጠቃላይ ግን እርግዝና በጣም ነው የሚያምርብኝ። ቀሚሱ እንዴት ነው? ያምራል? ከ10 ስንት ሰጣችሁት ውዶችዬ? እና ቤተሰብ ጀሞ የምመጣበት ሰዓት ደርሷል። ቦታውን ግን ጠቁሜያታለሁኝ። እኔ ወርጄ ካየችኝ ያው already ሆዴን ስለምታየው እኔ እዚህ ሆኜ ነው እመጣብቃት ማለት ነው። እና ልክ ስትገባ ካሜራማን እሷን አዞሮ ከወሰደልኝ እኔ እዚቹ ጋር ሆኜ ያው አይኗ ብትታሰር ደስ ይለኝ ነበረ፣ ግን በቃ ትሁን እንደፈለገ ትንቃና እኔ ችግር የለውም። እና ብቻ ግን ምን አይነት ስሜት ነው የሚሰማት የሚለውን አብረን እናያለን ማለት ነው ውዶቼ። Okay cameraman፣ እኔ እዚሁ ጋር እንዳለሁኝ ሂድና ካሜራውን ወደ እሷ ዙረክ እየመጣች ነው፣ ውሰዳት ቶሎ በል።
ጭንቅ ሀሳቤን መታረቂ ሽፍንፍኔን ገልቶ ዋቂ ያልነገርኩሽ የሚሰማሽ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይኔ።
በቃ አትሰሚኝ። ምንድን ነው ይሄ?
ምኑን እኮ እኔ እኮ እርግዝናውን surprise ላረግሽ ብዬ እኔ ፍቅር።
እኮ? እሺ ምንድን ነው ይሄ? ምን ማለት ነው surprise?
ኦ ኧረ በቃ አረገዝኩኝ። እንዴት ነው አንቺ አታውቂም? እስከ ዛሬ እርጉዝ መሆኔ አትጠረጥሪም?
እንዴት ነው የምጠረጥረው?
አንገቴ ጠቁሮ ምን ብሎ ሆዴ እየነፋ ምናምን።
ምንድን ነው ይሄ? የምርሽን ነው?
ልጅ ነው እንዳትነኪው፣ እንደዚህ አይነካም። በስስት ይልኝ። ሁለተኛ
ምንድን ነው እንዳልሆንሽ ነው እኮ ነው የማውቀው።
እንዴ ሁለተኛ ልጅ እንደዚህ አርግዤ ምናምን እኔ ደስ ይልሻል ብዬ ነው። በቃ surprise ደግሞ አንቺ እንደ ጓደኛ እንዴት አታከብሪልኝ?
አይለኝም። እንዴት ነው የማትነግሪኝ? እንዴት ነው የማላውቀው? እኔ አታሳይኝ።
ሁሉ ነገሩ አየሽው፣ ዳቦ ምን ሁሉ ነገር አዘጋጅቼ decor ኡን አይተሻል። አየሽው፣ እዛች ጋር ምግብ ምናምን ሁሉ ነገር ያው እንዳለ ያዘጋጀሁትኝ አንቺን በቃ surprise ላረግሽ ነው።
እኮ እኔን ነው surprise የምታደርግኝ እንደዚህ አድርገሽ?
አዋ።
እኮ እኔን እንዳልሆንሽ እኮ ነው የማውቀው እኔ።
ለምን?
እኮ እንዳልሆንሽ ነው የማውቀው። አይተናል አይደል እንዴ?
አንገቴ ጥቁሮ ምናምን አፍንጫዬ
እንዳልሆንሽ ነው እኔ የማውቀው።
እንዴት ነው እንዴ? እንዲህ ገዝፌ ፊቴ ቆንጆ ሆኖ
እኮ ተመርምረን እንዳልሆንሽ ነው እኔ የማውቀው።
አምሮብኝ ምናምን አንገቴ እንደጠቆረ
አላውቅም እኔ። አትንገሪኝ፣ አትንገሪኝ፣ እሱን አታስረጂኝ።
አፌ እንዴት እንደሰፋ ምናምን ቆንጆ ሁኜ አፍንጫዬ ሰፍቶ ምን ማለት ነው?
አታስረጅ።
ነይ ነይ ሆ።
እየተጃጃልሽ ነው እንዴ?
ምን ማለት ነው?
እኮ እየተጃጃልሽብኝ ነው።
እየተጃጃልሽ ነው። ኧረ በእናትሽ ዝም በይ። እንደዛ እንዴ አው ጀሞ።
እረፊ፣ እሺ እረፊ በቃ። እኔ እንዳልሆንሽ ነው የማውቀው። እንዴት ነው በአንዴ እርጉዝ ናት እርጉዝ ነኝ ስትይ ማምንሽ?
ይኸው በእናትሽ እየወጋኝ ነው፣ ምጤ መጣ። በእናትሽ የሆነ መቀመጫ ነገር አምጪልኝ።
ልቀቂኝ በእናትሽ፣ እዛ አትንኪኝ።
ያዥኝ፣ በእናትሽ ያዥኝ፣ እየወጋኝ ነው።
እንኪ እሺ፣ የምርሽን ነው? ቁጭ በይ። እየቀለድሽ ነው?
ወይኔ እየወጋኝ ነው።
አንቺ አታላግጪ፣ አታላግጪ። በማይቀለድ ነገር አትቀልጂ።
ወገቤን ያዥኝ ጀሞ፣ ወገቤን ያዥኝ፣ ስወድሽ ያዥኝ።
አትቀልጂ። አልይዝሽም፣ አልይዝሽም።
እየወጋኝ ነው። ወገቤን ያዥኝ በእናትሽ፣ እርዳታሽን እፈልጋለሁኝ።
ሂጂ እዛ።
በእናትሽ።
የምርሽን ነው እያላገጥሽ ነው ይክሩ። እኔ እንደዚህ አይነት ቀልድ አልወድም።
እኔ ምሬን ነው ጀሞ፣ በእናትሽ በዚህ ቀልዳለሁኝ፣ እየወጋኝ ነው።
እኔ እንደዚህ አይነት ቀልድ አልወድም። አትጃጃይብኝ፣ አትጃጃይብኝ።
በእናትሽ ያዥኝ። ማንም የለኝም ካላንቺ።
አልይዝም። ኧረ እባክሽ ደፋር ሂጂ እዛ።
በእናትሽ። በእናትሽማ
በጣም ነው የምትቀልጂው።
ስወድሽ ጀሞ።
የምርሽን ነው ይክሩ፣ ግን በእናትሽ አታላግጪ።
ወይኔ ሽርቷ ፈሰሰ።
እሺ ልየው። እንዴ ምንድን ነው የምትሆነው ልጅቷ?
ፈሰሰ።
በእናትሽ አትጃጃይ፣ እረፊ፣ ስነ ስርዓትሽን ያዢ። እሺ እክሩ በእናትሽ እሺ፣ እሺ። እኔ እንደዚህ አይነት ቀልድ አልወድም ታውቂያለሽ። እረፊ
ደግሞ
እኮ። እሺ ምን ላድርግሽ አሁን?
በእናትሽ ያመመኝ።
ምን እኮ ምን ላድርግሽ? ምን የት ምን ላድርግ?
መኪና ጥሪና ስጪኝ።
ተይ ግን ኢክሩ እየቀለድሽብኝ እንዳይሆን በአላህ እኔ እየፈራው ነው። እኔ እኮ ቦርጭሽ መስሎኛል እኮ ኢክሩ፣ ለምንድን ነው የደበቅሽኝ?
ኡፍ ወገን።
እንዴ እሺ እኔ ምንድን ነው የማደርገው? ቆይ ልደውል። እሺ።
ኧረ ተይ ቀልዴን የእኔ ፍቅር።
ጅል ነሽ። እሺ ውሻ ውሻ ነሽ፣ ወላሂ ውሻ ነሽ።
የኔ እናት ይቅርታ፣ sorry እማኮ በእናትሽ። ቤተሰብ ያው እንደምታዩት እንደዚህ ነው ተበሳጭታ ተጫወትኩባትኝ። ይቅርታ እናንተ ነው የምስሆነው። ነይ እሺ የእኔ እናት ነይ በእናትሽ ስወድሽ ደግሞ አታልቅሺ። በቃ እንዴ ኦ prank ነው በቃ እሺ እማ አንቺ ውዴ በቃ እሺ የእኔ እናት በቃ sorry ይቅርታሽ። ባረግዝ ደስ አይልሽም ነበር?
ዝም በይ።
አንቺ ባረግዝ ደስ አይልሽም?
ዝም በይ።
ምን ነው እማ ባረግዝ ደስ አይልሽም ወይ?
ይለኝ ነበር።
እና ታዲያ በቃ እንትን ነው በቃ ያን ስሜትሽን ለማወቅ ነው።
አይደረግም፣ እንደዚህ አታድርጊ።
እሺ sorry ይቅርታ። እሺ በቃ።
ምንድን ነው ይሄ ግን? ከየት አምጥተሽ ነው እንደዚህ ያደረግሽው?
ፎቶ እንነሳ እንደዚህ እንዴት እንደምናምር እኮ አይሽ እፎይ ቤተሰብ የሀሳብ የመጣ ይሄ ደግሞ ያለው ስታዳመጠች የወጅ እንደው ከበሩና ልጅ ቢኖረኝ ምናምን በጣም ስለምትወድ ነው። ለዛ ነው እንደዛ ምናምን ነገር ያደረኩትኝ። ቤተሰብ እናንተንም ካስቀየምኳችሁ ደግሞ በማን ያምራል የሚለውን check እያደረግን ፎቶ እየተነሳን ነበረና እስቲ ኦ እኔ ላይ ነው የሚያምረው። አይሹ እንዴት እንደሚያምርብኝ።
እኔ ላይ ነው የሚያምረው። እኔም ልክተት እንዳንቺ። አንቺ ግን በጣም ነው ታስጠይሽ። አይጥ
Peace ፈጠርን ምናምን፣ ከዛ መልሳ ደግሞ አሁንም አለቀሰች። በቃ አይዞሽ እማዬ አይዞሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣም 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 ላንቺ ያለኝ ቦታ ልዩ ነው። አታውቂም?
አውቃለሁ አውቃለሁ።
እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ላንቺም እንግዲህ አላህ ልጅ ይስጥሽ። ልጅ በጣም ውድ ነገር ነው። የዚች ምድር ላይ የመኖር ትርጉም የሚኖረው። እንዴት አያችሁት? ቀሚሴ አያምርም?
በጣም ነው የሚያምረው። ከሆድሽ ጋር።
እርግዝና ደግሞ ያምርብኛል። ለምን እንደሚያምር ታውቂያለሽ? ቦርጬን ስለሚሸፍነው። እኔ ቦርጭና ጡት ነው ያስቸገረኝ።
እኔ ምንም ቃል የለኝም። አላውቅም። በቃ ብቻ ብትሆኚ ደስ ይለኝ ነበረ፣ ምኞቴ ነው። አላህ ሁለተኛ ልጅ ቢሰጥሽ፣ ግን በቃ አላህ ያለው ነው የሚሆነው።
እውነት ነው፣ እውነት ነው። እና አንቺንም ቤተሰቦቼንም አመሰግናለሁኝ ከጎኔ ስለሆናችሁ። ሁሉም ነገር የሚሆነው ደግሞ ለመልካም ነው። የኔ ፍላጎት ብቻ አይደለም እዚች ጋር የሚሆነው አይደለም። እንግዲህ ፈጣሪ ሲል ነው። ቤተሰብ እንደወደዳችሁ ተስፋ እናደርጋለን። Like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁኝ። ጀሙንም ፈልጓት YouTube ላይ። ቻው፣ ደህና ሁኑ። Bye።
ቻው ቤተሰብ፣ ደህና ሁኑ።